እና ይላል። ስለዚህ ከአጋንንትም ጭምር ስለተፈጠርሽ አንቺ ከኛ ጋር የማውራት ከብርሃን ልጆች
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይቺ ጴንጤ ወገናችን ሙስሊሞች የተፈጠሩት ከአጋንንት ነው፣ ሙስሊሞች የተፈጠሩት ከበግ ነው፣ ከግመል ነው፣ ከከብቶች ነው ብላ ደግሞ መልሳ ኑ ክርስቲያን ሁኑ ሙስሊሞች እያለችን ነው። ወገናችን ጥያቄ እንጠይቅሽ፣ እንስሳቶች ክርስትናን ይቀበላሉ? ክርስቲያን መሆን ይችላሉ? አጋንንቶች ክርስቲያን መሆን ይችላሉ? አጋንንት ሃይማኖት አለው? እንግዲህ እንስሳ ካልሽን አጋንንት ካልሽን በኋላ ወደ አንቺ ሃይማኖት መጥራት ምን የሚሉት ነው? ኧረ ጉድ ፈላ እኮ። በሚገርም ሁኔታ ሙስሊሞች ከአጋንንት ተፈጠሩ፣ ከግመል ተፈጠሩ የሚለውን መረጃ ያመጣችው ከሱረቱ ዙሙር 6 ላይ ነው። በሚያስቅ ሁኔታ ሱረቱ ዙሙር እስኪ እናንብበው። ከአንዲት ነፍስ ፈጠራችሁ አራት ነጥብ፣ ከእርሷም መቀናጁ አደረገ አራት ነጥብ፣ ለእናንተም ከግመል ከከብት ፍየል በግ ስምንት አይነት አወረደ ነው የሚለው። እዚህ ጋር ሰዎች ወይም ሙስሊሞች ከበግ ከአጋንንት ተፈጠሩ የሚል ሽታውም የለም። በአማርኛ ቋንቋ አራት ነጥብ የተቀመጠው ሀሳብን ከሀሳብ ለመነጠል ነው። ከአንዲት ነፍስ ፈጠርናችሁ ብሎ ነጥብ አድርጓል። አለቀ። ከአንድ ነፍስ ተፈጥረና ከዛም እርሷ መቀናጁ አደረገ፣ ለእናንተም ከግመል ከከብት ከፍየል ከበግ ስምንት አይነት አወረደ። እነዚህ እንስሳቶች የወረዱት እኛ ልንጠቀምባቸው ነው። ይሄ ነው መልእክቱ እንጂ ሙስሊሞች ከእንስሳት ከአጋንንት ተፈጠሩ አይልም። ከቴሌግራም አምጥታ የቀጠፈችውን ላሳያ። በሚያስቅ ሁኔታ በቴሌግራም ማንም የላክላትን ጽሁፍ እያነበበች ነበር ስትቀጥፍ የነበረው። ሌላው በጣም ያሰቀኝ የሀዲስ ደረጃ እንኳን አታውቅም። ለምሳሌ እዚህ ጋ ያለውን ሀዲስ grade ሀሰን ተብሏል። የሀዲሱ ደረጃ ሀሰን ተብሎ ተቀምጦ ምንድን እንዳለ ታውቃላችሁ? ሀሰን ዳሩ ሰላም ሰው መስሏታል። ሀሰን ዳሩ ሰላም የሚባለው ማለት ነው። ለማንኛውም ሀዲሱ የሚገኘው በሱነን ኢብኑ ማጅህ ነው። እዚህ ጋር ማነብላችሁ ሱነን ኢብኑ ማጅህ 768 ላይ ያለው إن لم تجدوا إلى مرابض الغنم وأعطان الإبل فصلوا في مرابض الغنم ولا تصلوا في أعطان الإبل። እዚህ ጋር መልእክቱ ምንድን ነው? ነቢያችን عليه الصلاة والسلام እያሉ ያሉት ሰላትን ብትሰግዱ ከግመል ከሚከማችበት ይልቅ በጎች ያሉበት አካባቢ ቢሰገድ ጥሩ ነው። ምክንያቱም ግመል የሰይጣን ባህሪ ነው ያለባት፣ ትራገጣለች፣ ትናከሳለች፣ ረባሽ ስለሆነች ነው እንግዲህ የሸይጣን ባህሪ ያለባት የሚል መልእክት ነው እንጂ ያለው ግመል ከሰይጣን ተፈጠረች የሚል ሽታው ራሱ የለም። ምክንያቱም ከውሃ ነው የተፈጠረችው። እሱ አፈጣጠሯ ከውሃ ነው አመጣጧ። ሰይጣን ግን አመጣጡ አፈጣጠሩ ከእሳት ነው። ልክ መላእክቶች ከብርሃን እንደተፈጠሩት ማለት ነው። ስለዚህ ይሄ ቅጥፈት ነው። ከሰይጣን ተፈጠረች የሚል የለም፣ ከባህሪዋ ጋር የተያያዘ ነውና ወገናችን አትቅጠፊ። በነገርሽ ላይ አንቺ የምትቀጥፊው ለእግዚአብሔር ክብር ሲባል ነው የምትዋሽው። ይህም ብቻ ሳይሆን እዛ በየቸርቹ በየሰፈርሽ ሲታማ የነበረው እስልምና እንደጠበቅሽው ስላልሆነ ቅናት ይዞሽ ነው። በነገርሽ ላይ በዚሁ ከቀጠልሽ ራስሽን ነው የምታጠፊው። በጣም ኃይለኛ ብስጭትና ንዴት ውስጥ ነው ያለሽው። በዚሁ ቀጥይ። ብስጭት እንደዚህ ራስሽን ለማጥፋት ደረጃ ስትደርሽ እንድትነግሪኝ።
በጣም ለምወደው አማቼ ዳጊ ይቅርታ እንድታደርግልኝ፣ እኔ ያንን ወንጀል
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? የበጉን ታሪክ እንደሰማችሁት ነው። ያው በጉ እኔ ነኝ ስላለ በጉ እያልን ነው የምንጠራው። በዚሁ አጋጣሚ አቶ በጉ ሙስሊም አይደለም። ምክንያቱም አማቼ ዳጊ ሲል ነበር። ዳጊ የሚባል ሙስሊም የለም። ዳጊ የሚባለው ዳግማዊ ለሚባል ስም ስለሆነ ነው። እና አቶ በጉ ያው ድራማ እንደሰራህ ተነክቶብሃል ነው ምለው። በዚሁ አጋጣሚ የሰራሁት ወንጀሉን እኔ አይደለሁም እያለ ነው። ወንጀለኝነትህን እያጋለጥክ ነው። ወንጀለኛ ደግሞ በህግ ጥላ ስር ነው እንጂ የሚቀመጠው እንደዚህ በአደባባይ በሰላም አይኖርም። እናም እንግዲህ ህግ አካላቶች በጉን ብትመረምሩትና የሰራውን ወንጀል ልክ በህግ ቁጥጥር ስር ብታደርጉት መልካም ነው ነው የምለው። ወንጀለኞች መልካም ወጣት ላይ እየወጡ እየተናገሩ ነው። እነሱ እንደሚናገሩት ወንጀለኛ ቢሆኑ በህግ ጥላ ስር ነው የሚኖሩት። ነገር ግን ወንጀለኞች አይደሉም፣ ድራማ እየሰሩ ነው። እና አቶ በጉ ቢስሚላህ የሚል ጻፍኩት ያልከው ቢስሚላህ አይልም፣ አዞ ይሁን ኤሊ ነው። ፎቶውን ከታች አስቀምጥላቸዋለሁ።
ኃጢአታችን ምንድን ነው ለምትይ እህቴ፣ by the way መጽሐፍ ቅዱስም ይህንን የእግዚአብሔር
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ወገናችን የጠየቁትን ጥያቄ በአግባቡ አልመለስከውም። እንደውም ታስታውስ ከሆነ ከአሁን በፊት ጠይቄ አልመለስከውም። ጥያቄውን በደንብ ላብራራልህ። ምንድን ነው እናንተ የምትሉት ሙስሊሞች ኢየሱስ ለእናንተ ኃጢአት ሞቷል ትሉናላችሁ። እኛ ሙስሊሞች ኃጢአታችን ምንድን ነው? ኃጢአታችንን ሳትነግሩን ኢየሱስን አትግደሉት ብለን ጠይቀን አልመለሳችሁልንም። እንደውም ምሳሌ ሰጥቼ ነበር። አንተ ልጅ አለህ። አንዱ ሰው መጥቶ እኔ ልድን ነው ልጅህን ልግደል ብልህ አሳልፈህ ልጅህን ትሰጠዋለህ ወይ? ምን ከባድ ወንጀል ቢኖርብን ነው ኢየሱስን የሚገል ወንጀል ያለብን? ኃይለኛ ወንጀል ካለብንም ፈጣሪያችንን ይቅር በለን እንጾማለን፣ እንጸልያለን እንጂ ኢየሱስን ሰውን ያክል ክቡር አንገልም ብዬ ጠይቄ አልመለስክም። ተግባብተናል። ስለዚህ ኢየሱስ ክርስቶስ በህይወትሽ አለ ነው ደግሞ ዛሬ ያልከው። አዎ፣ ኢየሱስ ክርስቶስ በእኔ ህይወት አለ። ኢየሱስ ክርስቶስ በእኔ ህይወት አለ ብሎ ማለት ቀጥተኛውን መንገድ አምላክን አምልኩ ብሎ ያስተማረ ነብይ ስለሆነ ነው። ምክንያቱም መጽሐፍ ቅዱስ ላይ የእግዚአብሔርን መንገድ ታስተምራለህ ነው ያለው የተባለው። እሱ የፈጣሪ መንገድ ያስተማረ ነው። የፈጣሪ መንገድ ያስተማረ መልእክተኛ ነብይ መሆኑን አውቃለሁ። በህይወት ያለ ተግባብተናል። ስለዚህ እኔ ክርስቶስ በህይወት ያለ እኔ ክርስቶስ በሕይወት ያለ የምለው የሞት ፍርድ እየፈረድኩበት እየገደልኩበት አይደለም። ለኃጢአቴ ብዬ አሳልፌ እየሰጠሁት አይደለም። ከፈሪሳውያኖች በበለጠ የምገለው አይደለም። ኢየሱስን ለኃጢአቴ ብዬ እገለዋለሁ ካልኩኝ እኔ ከፈሪሳውያኖች በምን ተሻልኩኝ? ሲቀጥል ኢየሱስ ክርስቶስ ለኃጢአታችን ምናምን ላልከው ነገር እስኪ ና ላሳይ ከመጽሐፍ ቅዱስ ዮሐንስ 9 ከ1 እስከ 3 ልውሰድህና ኢየሱስ ክርስቶስ ዓይን የሌለው ሰውዬ ቤተሰቦቹ ኃጢአት የለባቸውም ብሏል። እናንተ እንደምትሉት ኢየሱስ ክርስቶስ የውርስ ኃጢአትን ተሸክሟል ነው የምትሉት። እነዚህ የዓይነ ስውሩ ቤተሰቦች የውርስ ኃጢአት አለባቸው ወይ ነው የምልህ። ሌላኛውን ደግሞ ልውሰድህ፣ ወደ ትንቢተ ሕዝቅኤል ልውሰድህና ማንም በማንም ኃጢአት እንደማይቀጣ እግዚአብሔር ሲያስተምር፣ ይህም ብቻ ሳይሆን ትንቢተ ሕዝቅኤል 18:23 ላይ ምን ይላል? በውኑ ኃጢአተኛ ይሞት ዘንድ እፈቅዳለሁን? ይላል ጌታ እግዚአብሔር። ከመንገዱ ሲመለስና በሕይወት ይኖር ዘንድ አይደለምን ይላል። ስለዚህ መልካምን የሚሰራ ከመንገድ የሚመለስ በሕይወት ይኖራል፣ ይጸድቃል። አንተ ከየት አምጥተህ ነው ኢየሱስ ክርስቶስ ለኃጢአት የሞተልኝ የምትለው? ዘፍጥረት ላይ እግዚአብሔር አብርሃምን ባርኮታል። አብርሃምም የእግዚአብሔርን ስርዓት ጠብቋል። እግዚአብሔርም አብርሃምን አጽድቆታል። ታዲያ እንዴት ብላችሁ ነው የውርስ ኃጢአት አለብን የምትሉት? ይህም ብቻ ሳይሆን እግዚአብሔር ሰዎችን ከባረከ እንዴት ነው የሚባረካቸው? ኃጢአት አለባችሁ ካላችሁ፣ ኢየሱስ ክርስቶስ ካልሞተ አይድኑም ካላችሁ፣ እነዚህ ሰዎች የአዳምን ኃጢአት ተሸክመው እንዴት ነው እግዚአብሔር የሚባረካቸው? እንዴት ይመጣል ይሄ ነገር? በሚገርም ሁኔታ ሚኪያስ ላይ እግዚአብሔር መሐሪ እንደሆነና ኃጢአትን በባህር እንደሚጥል እንዲሁም ኢሳይያስ 43:25 ላይ ኃጢአትን የሚደመስስና ኃጢአትን የማያስብ እንደሆነ ተቀምጧል። ሌላው የምጨምርልህ ኢየሱስ ክርስቶስ ፈጣሪ ሳይሆን የአዲስ ኪዳን ነብይ ነው። ምክንያቱም በዕብራውያን 1ና 2 ላይ ግልጽ ተደርጎ ተቀምጧል። 1 ላይ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶች በነቢያት ተናግሮ ሁሉም ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ስለዚህ ኢየሱስ ክርስቶስ በነ ጳውሎስ ዘመን የመጣ ነው። ድሮ ደግሞ ነቢያቶች ነበሩ። ይሄው እዚህ ጋር በቢጫ ያለውን ማንበብ ትችላለህ። ኢየሱስ ክርስቶስ የአዲስ ኪዳን ሰው ነው።
ብልት ወይም ቁላ ለምንድን ነው የሳመው? ለምንድን ነው የሳመው?
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ባልና ሚስት ከአንድ ወንዝ ይቀዳል የሚባለው እውነት ነው። ወገናችንን 50 ያተሳዳቢው ሰውዬ ሙልጭ አድርጎ የሰደበኝን አምጥተሽ ስትሰድቢ ነበረ። ከእሱ ጋር ስለምትመሳሳይ ችግር የለውም በነገርሽ ላይ። ሲቀጥል አንቺ የንጽጽር ክህሎት የለሽም። ብሽሽቅ ነው፣ ስድብ ነው የምትወጂው። በስድብሽና በብሽሽቅሽ ልክ አምጥቼልሻለሁኝ። እዚህ ጋር ዮሐንስ አፈወርቄ ጌታ የወጣበት ብሎ የትልቅ ሴት ብልት ስሟል። ምን ብሎ ነው የሳመው? እስኪ አስረጅን። አንቺ ነቢያችን አለይሂ ሰላቱ ወሰላም ላይ ስትቀጥፊ ነበር። ሲጀመር ነቢያችን አላደረጉትም። የሀዲሱ ተቀባይነት የለውም፣ ضعيف ነው። ያ ጀማ ይህንን ሀዲስ ቆም አድርጋችሁ አንብቡት። የክርስቲያን ወገኖቻችን በነቢያችን ላይ የሚቀጥፉት ጥሩ መረጃ ይዟል። ምን እያሉ ነው የሚቀጥፉት? ነቢያችን አለይሂ ሰላቱ ወሰላም ሐሰን የፋጢማ ልጅ አላህ ሰላም በሱ ላይ ይሁንና ትንሽ ሆኖ ብልቱን ስመዋል እያሉ ነው የሚቀጥፉት። ይሄ ነገር ضعيف ነው፣ ሐሰት ነው፣ በነቢያችን ላይ የተቀጠፈ ነው። ይሄ በቀይ ያሰመርኩበት ነው መረጃው። አልኢማም አህመድ ضعيف ነው ብለውታል። እታች ደግሞ ضعيف ያደረገው ኢብን ጣሂር የሚል ኢማም ضعيف አድርጎታል። እታች ደግሞ በቀይ ያሰመርኩበት ደግሞ ኢብን ሀጀር ضعيف ነው ብለውታል። ሌላ ተጨማሪ ላምጣ። ዑለሞቻችን ማለትም የኢስላም scholar ኦች ይህንን ሀዲስ ضعيف ያደረጉት ከኋላ ጠቅሼላችኋለሁ። ተጨማሪ ደግሞ ሙሐመድ ኢብን አብደላህ ራሂም ቢን አቢ ሌይል የሚባለው ዓሊም ነው ضعيف ያደረገው። ሌላም ደግሞ ዘሐቢም ضعيف አድርጎታል። ስለዚህ ወገናችንን 50 የቀጠፍሽው ቅጥፈት በነቢያችን ላይ የተቀጠፈ ነው፣ ضعيف ነው። መረጃው ተቀባይነት የለውም። ይኸው የኢስላም scholar ኦቻችን፣ አስተማሪዎቻችን፣ ዑለሞቻችን ضعيف አድርገውታል ማለት ነው። ይህንንም ቆም አድርጋችሁ ተረዱት። Little የሚለውን አስምሬበታለሁ። እሷው ንና 50 የምትቀጥፍበት ሀዲስ ላይ little የሚል ተቀምጧል። ማለትም ልጆች ነበሩ ሐሰንና ሁሴን ማለት ነው። ሀዲሱ እንኳ እውነት እንኳ ቢሆን ህፃናቶች ናቸው። ህፃናት ደግሞ ስትስመው ስታጫውተው ቦታ አትመርጥም እና ወገናችን አትቅጠፊ። ለምሳሌ እነዚህ ህፃናቶች ሊጠመቁ ነው የመጡት፣ ምንም ልብስ አልለበሱም። በነገራችን ላይ ትልቅ ሰውን ሲጠመቅ እንደዚሁ ራቁቱን ሆኖ ነው የሚጠመቀው ማለት ነው። እንደዚህ እየታየ ማለት ነው። ስለዚህ እንዴት ነው ለነውር የምታመጪው? ንና 50 ረቴ ለማሰብ ሞክሪ። ሌላኛው ቅጥፈቷ ደግሞ አረቦች በጃህልያ ዘመን አንድ አባባል አላቸው። ጃህልያ ብሎ ማለት ነቢያችን አለይሂ ሰላቱ ወሰላም ነብይ ከመደረጋቸው በፊት ማለት ነው። ይህ አባባላቸው ምንድን ነው? አንድ ኩራተኛ አረብ ከመጣ ወይም ከመካከላቸው አንድ ኩራተኛ ካለ ሄደህ የአባትህን ንከስ ይላሉ። ይሄ በአረብኛው ምንም አይነት ነገር የወንድ ብልት አልተጠራም። በነገራችን ላይ በእንግሊዝኛው ሲተረጉም ነው እንግዲህ የወንድ ብልት አለ ብሎ የተረጎመው እንጂ አረብኛውን ቆም አድርጋችሁ ማንበብ ትችላላችሁ። እዚህ ጋር ብልት አልተጠቀሰም በአረበኛው። ተግባብተናል። ለና 50 አትቅጠፊ። እዚህ አረበኛው ሀዲስ ላይ ብልት የሚለው ነገር አልተጠቀሰም። አንቺ ባፊ ስትጠሪ የነበረው። ሲቀጥል የሀዲሱ ضعيف ነው ብሏል ዑለሞቻችን፣ ነቢያችን አላሉትም። ሲቀጥልም ደግሞ በጃህልያ ዘመን ሲባል የነበረ ነው። እንደውም በሀገራችን እንደዚህ አይነት ተረት እኮ ይተረታል። ላምጣልሽ እስኪ። በሀገራችን አልነጋ ብሎ ተቋታራችሁ የሚባል አባባል አለ። ሚስት ባሏን ጎዳሁ ብላ ወጋችሁ የሚባል ነገር አለ። እንደዚህ አይነት አባባል ነው ያለው እና አትቅጠፊ ወገና።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ያ ጀማ? እማማ ኦሬንጅ ባለፈ ከበላሹ ብርቱካን የትኛው ኢየሱስ፣ የትኛው አብ፣ የትኛው መንፈስ ቅዱስ እንደሆነ እኮ አላሳየሽንም። ይገርምሻል። እና ዛሬ የሰራሽውን ቪዲዮ ደግሞ የዋሸሽበትን እኔ ላሳይሽ። ማዘር ኦሬንጅ ግን ለምንድን ነው የምትዋሽው? መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ፈጣሪ እንዳልተባለ እያወቅሽ፣ እግዚአብሔር ብለው እንዳልጠሩት እያወቅሽ ፈጣሪ ነው ብለሽ ትዋሻለሽ። ለምሳሌ አሁን እዚህ ጋር በቀይ ያሰመርኩበት ማለት ነው፣ ራእይ ላይ በዙፋኑ ላይ ለተቀመጠው ነው ፈጣሪ የተባለው እንጂ ለኢየሱስ አይደለም። ኢየሱስ ደግሞ አንቺም እንደምታውቂው የዙፋኑ ባለቤት አይደለም። ኢየሱስ በቀኝ ነው፣ የዙፋኑ ባለቤት ደግሞ አብ ነው። ስለዚህ እዚህ ጋር ፈጥረሃል የተባለው እግዚአብሔር አብ እንጂ ኢየሱስ አይደለም። ከ9 ጀምሬ ላንብብልሽ። እንስሶቹም በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋና በሰጡ ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችን አምላካችን ሆይ አንተ ፈጥረሃልና ስለ ፈቃድህ ሆነዋል ተፈጥረዋልማል፣ ክብር፣ ውዳሴ፣ ኃይል ልትቀበል ይገባሃል እያሉ ከዙፋኑ ፊት አክሊላቸውን ያኖራሉ ይላል። ስለዚህ ይሄ ለማን ነው? ለዙፋኑ ባለቤት ነው። ፈጥረሃል የተባለው ለማን ነው? ለዙፋኑ ባለቤት ነው። ስለዚህ ኢየሱስ ደግሞ የዙፋኑ ባለቤት ሳይሆን ከቀኝ ያለ መስካሪ ነው። ስለዚህ እዚህ ጋር ቅጥፍ አድርገሻል። ቀጣፊ አትሆኝ። አንደኛ ቆሮንቶስ 8 ከ4 እስከ 6 አምላክ አብ ብቻ እንደሆነ ተቀምጧል። ይህም ብቻ ሳይሆን የአምስትና የስድስት ተጓዳኝ ሀሳቦች ማለትም የግርጌ ማስታወሻዎች ላይ በጣም ደስ በሚል መልኩ የተቀመጠው አምላክ አንድ ብቻ እንደሆነ እሱም አንድ እንደሆነ ነው። ለምሳሌ ሚልክያስ 2:10ን ስናነበው ለሁላችን አንድ አምላክ ያለን አይደለንምን? አንድ አምላክስ የፈጠረን አይደለንምን? የአባቶቻችን ቃል ኪዳን ለማስነቀፍ እኛ እያንዳንዳችን ወንድማማች ስለምን አታለልን ይላል። ይሄ የተባለበት ምክንያት ደግሞ 6 ላይ፣ አንደኛ ቆሮንቶስ 8:6 ላይ ለእኛስ ነገሩ ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ስለዚህ የሁላችን አምላክ የተባለው ማን ነው? አብ ነው። ኢየሱስ ክርስቶስ ደግሞ አብ አይደለም። ኤፌሶን 4:6 ላይ ደግሞ ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉ የሚኖር አንድ አምላክ የሁሉ አባት አለን። አባት የተባለው ደግሞ አብ ነው። ተጓዳኝ ሀሳብ የመጣው ደግሞ ዘዳግም 6:4 ነው። በጣም ደስ የሚል ነው። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። ስለዚህ እግዚአብሔር የተባለው ደግሞ አብ ነው። ኢየሱስ እግዚአብሔር አልተባለም። ዘካርያስንም ሮሜንም አንብቢ። ቆላስያስ 1 ላይ ኢየሱስ ከጨለማ ዘመን ወደ አዲስ ኪዳን አፈለሰን ተብሏል። ስለዚህ ኢየሱስ ቅድም ዘመን አልነበረውም ማለት ነው። ይሄ ደግሞ ቆላስያስ፣ ቆሮንቶስና ሐዋርያት ላይ ነው። ጳውሎስ እንኳን ኢየሱስ ክርስቶስ ሐዋርያ የሆነው እግዚአብሔር ፈቅዶለት ነው ማለት ነው። ስለዚህ እግዚአብሔር የተባለው ማን ነው? አብ ነው። ቲቶ ላይ አብን ብቻ ነጥሎ እግዚአብሔር ብሎታል። ኢየሱስን ደግሞ እግዚአብሔር አላለውም። አንደኛ ጴጥሮስ ላይ ጴጥሮስ ኢየሱስን ጥንታዊ እንደሆነ በደንብ ያጋልጣል። ምክንያቱም ሁለተኛ የወለደን ይለዋል ኢየሱስ ክርስቶስን ለአዲስ ኪዳን እንደሆነ በደንብ ያስረዳል። ዕብራውያን 1ና 2 ኢየሱስ ክርስቶስ የአዲስ ኪዳን ብቻ እንደሆነ በደንብ ያስረዳል። ምክንያቱም በዚህ ዘመን። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ባለ ኮሜንታ ወገናችን ምን ነው ለይሁዳ 30 ብሩን የከፈልኩት እኔ ነኝ አልሽ። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ለኃጢአት መጣ የተባለው የሚያስተምረው ትምህርት ነው ኃጢአትን የሚደመስሰው እንጂ እንዳንቺ አስተሳሰብ ኢየሱስ መሞት አለበት የሚል አስተምሮ የለውም መጽሐፍ ቅዱስ። እስቲ ቆይ ላምጣልሽ። የመጽሐፍ ቅዱስ አስተምሮ በጣም ግልጽና ቀላል ነው። ለምሳሌ ትንቢተ ሕዝቅኤል ላይ ብንሄድ ከ19 እስከ 23 ማንበብ ትችላላችሁ። ልጅ አባቱን ኃጢአት እንደማያሸከም ነው የሚያስተምረው። 23 ላይ በውኑ ኃጢአተኛ ይሞት ዘንድ እፈቅዳለሁን ይላል ጌታ እግዚአብሔር፣ ከመንገዱ የሚመለስ በሕይወትም ይኖር ዘንድ አይደለምን ይላል። ስለዚህ እግዚአብሔር ኃጢአትን እንደማያስቀምጥ ኃጢአትንም ምሮ ሰዎች ካለ ኃጢአት እንዲሞቱ ነው የሚፈልገው ማለት ነው። ሌላ እናምጣ። ራሱ ኢየሱስ ክርስቶስ ያስተማረው ደግሞ አንድ ሰው የዘላለም ሕይወትን ማግኘት ቢፈልግ ትእዛዛትን ይጠብቅ ብሎ ነው እንጂ ያስተምረው የዘላለም ሕይወትን ለማግኘት ኢየሱስን ሞት መጠበቅ ወይም ኢየሱስን ይሙት ብሎ በኢየሱስ ላይ የሞት ፍርድ መፍረድ አይደለም። እዚህ ጋር በግልጽ አስቀምጦታል። ማንበብ ትችላላችሁ ቆማ። በተጨማሪም አንድ ሰው ወደ ኢየሱስ ክርስቶስ መጥቶ የዘላለም ሕይወትን እንዴት ማግኘት እችላለሁ ብሎ ሲጠይቀው ኢየሱስ ክርስቶስም አምላክህን በፍጹም ልብህ ውደድ፣ ባልንጀራህንም እንደ ራስህ አድርገህ ውደድ ነው ያለው። ስለዚህ እነዚህ የዘላለም ሕይወትን ካስገኙ ኢየሱስ ክርስቶስ ለምን ይሙት? በኢየሱስ ላይ ለምንድን ነው የሞት ፍርድ የምትፈርዱበት? ሌላኛውና በጣም የሚገርመው የዘላለም ሕይወት የሚያስገኘው በዮሐንስ 17:3 ላይ የተቀመጠ ነው። እንደዚህ ይላል፣ እውነተኛ አምላክ ብቻ የሆንክ አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ይላል። ስለዚህ ኢየሱስ እያስተማረ ያለው ምንድን ነው? የዘላለም ሕይወት የሚገኘው እግዚአብሔርን በማወቅ ኢየሱስም ከእግዚአብሔር ዘንድ ተልኳል ብሎ በማመን ነው እንጂ ኢየሱስን ራሱን በመግደል አይደለም። በማቴዎስ ወንጌል 9:13 ላይ ኢየሱስ ክርስቶስ እንደዚህ ይላል፣ ነገር ግን ሄዳችሁ ምሕረትን እወዳለሁ መስዋዕትን አይደለም ያለው ምን እንደሆነ ተማሩ። ኃጢአተኞችን ወደ ንስሐ እንጂ ጻድቃን ልጠራ አልመጣሁም አላቸው ይላል። ስለዚህ እዚህ ጋር እያስተማረ ያለው ምንድን ነው? ንስሐ ግቡ እያላቸው ነው እንጂ መስዋዕትን አቅርቡ አላላቸውም። ኢየሱስ ክርስቶስ ክርስቲያን ወገኖቻችን እናንተ እንደምትሉት መሞት አለበት ብላችሁ በሱ ላይ ሞት የምትፈርዱት ወይም በሱ ሞት የምትድኑ ከሆነ ለምንድን ነው ሰዎችን ንስሐ ግቡ እያለ የሚያስተምራቸው ማለት ነው? ይህም ብቻ ሳይሆን ሆሴዕ ላይ ተቀምጧል። እግዚአብሔር መስዋዕት ይልቅ መልካም ማድረግ እንደሚበልጥ ነው ያስቀመጠው። ማቴዎስ 12:7 ላይ ምህረትን እወዳለሁ መስዋዕትን አይደለም የሚለውን በድጋሚ የተቀመጠ። ትንቢተ ኢሳይያስ ለኢየሱስ ክርስቶስ ተነገረ እንደሚባል ሁላችንም እናውቃለን። ትንቢተ ኢሳይያስ 1 ከ11 ጀምሮ ብናነበው እግዚአብሔር የመስዋዕት ደም እንደማይፈልግ፣ ከሰዎች የሚፈልገው መልካምነት ታጥቦ ወደ እግዚአብሔር እንዲቀርቡ ለድሃ አደጉ እንዲፈርዱ ነው እንጂ መስዋዕትን አይደለም። ስለዚህ ኢየሱስ ክርስቶስ ለመስዋዕት ሳይሆን የመጣው የሚያስተምረው ትምህርት ነው ከኃጢአት የሚያድነው እንጂ እሱ ሞቶ አይደለም። ሌላውና በጣም የገረመኝ ዮሐንስ 9 ከ1 እስከ 3 ብታነቡት አይኑን ያበራለት ሰውዬ ቤተሰቦቹ ኃጢአት እንደሌለባቸው ኢየሱስ እየተናገረ ነው። ለዚህም ነው ኢየሱስ ክርስቶስ ለውርስ ኃጢአት አልመጣም የምንለው፣ ምክንያቱም የእውሩ ቤተሰቦች ኃጢአት የለባቸውም ብሏልና ኢየሱስ። ስለዚህ ኢየሱስ ለውርስ ኃጢአት ነው የምትሉትን እዚህ ጋር ባዶ አስቀረባችሁ ማለት ነው። ኢየሱስ ኃጢአትን ያሰርያል የተባለው የሚያስተምረው ትምህርት የኃጢአት ስርየት እንደሆነ በሉቃስ 1:77 ላይ ተቀምጧል።
ደም ነበር። በደም ነው፣ ገንዳ ውስጥ ነው የምንጠመቀው። ገንዳ አለ፣ በውሃ አይደለም፣ ገንዳ አለ። ይሄ የጌታ እራት ስትሉ ደም እንዴት ነው? ይሄ ደም የሰው ስጋ ተቆርጦ ነበር የሚሰጠን። ለሊት ለሊት ነው የምንሄደው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ያ ጀማ? ይቺ ልጅ እንደሰማችኋት ገንዳ ሙሉ ደም፣ የሰው ስጋ እየተቆረጠ ይሰጠናል እያለች ነው። ለህግ መቅረብ አለባት። እንደዚህ አይነት ነገር በኢትዮጵያ ውስጥ ካለ የማህበረሰቡን ህልውና ስጋት ላይ የሚጥል ነው። ይችን ብቻ ሳትሆን ዮናታን ጋር የሚቀርቡ ወንጀለኞች ነን፣ ሰው ገድለን ነበረ፣ አደገኛ እጽ እናዘዋውራለን፣ fake account ከፍተን ህዝብን ለህዝብ እናባላለን የሚሉ ወንጀላቸውን የሚናዘዙ ናቸው። ይህን ነገር ዮናታን ለህግ አላቀረበም። እንዴት ነው አንድ ወጣት ሰው ገድሎ ዮናታን ጋር መጥቶ ቃሉን የሚሰጠው? ፖሊስስ ምን እያደረገ ነው? የህግ አስከባሪዎችስ እነዚህን ሰው ገለን ነበር፣ አደገኛ እጽ እያዘዋወር ነበር የሚሉትን ተገቢውን ህግና ስርዓት ተፈጽሞባቸዋል ወይ? ለህግ ቀርበዋል ወይ? ወይስ ዮናታን ከመንግስት እነዚህን ነብሰ ገዳዮች፣ አደገኛ እጽ የሚያዘዋውሩ፣ fake account እየከፈቱ ህዝብና ህዝብ የሚያባሉትን ይቅር እንዲል ፍቃድ ተሰጥቶታል? ፍቃድ ካልተሰጠው እሱ ጋር መጥተው ነብሰ ገዳይ ነን፣ የሰው ስጋ እየተቆረጠ ይሰጠናል፣ ገንዳ ሙሉ ደም የሚሉትን ለምንድን ነው ወደ ህግ ያላቀረባቸው? ያኒ የጸጥታ ኃይሎችስ ዮናታን ጋር መጥተው እንደዚህ ወንጀላቸውን የሚናዘዙትን ሰዎች አይቷቸዋል ወይ? አይቶስ ዝም ለምን ይላቸዋል? ለምሳሌ ይህች ልጅ ምንድን ነው ያለችው? ገንዳ ሙሉ ደም እያለች ነው። የሰው ስጋ እየተቆረጠ ይሰጠናል ያለችው። ስለዚህ አንድ ገንዳ እስከሚሞላ ድረስ ደም ያስፈልጋቸዋል። ስንት ሰው ነው እንደዚህ ገንዳ እስከሚሞላ ደም ያወጡት? ከስንት ሰው ነው? ስንት ሰው ነው የገደሉት? ያኒ ስጋ እየቆራረጡ ያመጡት። እንደዚህ እንደ normal ወሬ ይወራል ወይ? ልጆቻችን ይሄን ነገር ቢሰሙ እንዴት አይነት ነገር ነው እንትን የሚለው? እንደውም አዲስ አበባ ላይ ሰው ጠፋ ተብሎ በስንት ቀን ሲገኝ ሙቶ ነው የሚገኘው። በተለይም የራይድ ሹፌሮች እየሞቱ ነው ያሉት። እና እቺ ልጅ የጸጥታ አካላቶች ይዘው ቢጠይቁና የት አካባቢ ነው እንደዚህ ሰው ስጋ እየተቆረጠ የሚሰጠው፣ ስንት ሰው ነው እስከ ዛሬ የገደሉት የሚለውን ነገር ቢጣራ፣ እንደዚህ አይነት ነገር እየሆነ አልተኗኗርንም። ማህበረሰቡ ስነ ስርዓቱን የጠበቀ ህይወት ነው መኖር ያለበት። ይሄ የማህበራዊ ህይወትን የሚያናጋ ነው። ሰው ስጋ እየቆረጠ እንዴት ነው በመካከላችን በሰላም የሚኖሩት? እና የጸጥታ አካላቶች ይህንን ጉዳይ ቢያዩትና ይሄ ነገር መስተካከል አለበት የምትሉ አካላቶች ይህን ቪዲዮ share አድርጉና ይችን ልጅም ሌሎችም አሉ ወንጀል ሰርቻለሁ እያሉ ዮናታን ጋር ይመጣሉ። እነዚህ ሰዎች እንትን መጠየቅ አለባቸው። ዮናታን ራሱ ለምንድን ነው ገዳይ ነኝ፣ እንዲህ ነኝ፣ ወንጀለኛ ነኝ ሲሉ ወስዶ ለህግ ያላስረከባቸው? እሱ ፍቃድ አግኝቷል ከመንግስት? ይሄ ነገር ግልጽ አልሆነልንም።